ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዛሬ ዝግጅታችን ከወንድማችን አቶ መኮንን በየነ ጋር ጥሩ ምስክርነት እያሳለፍን እንገኛለን። ያቋረጥነው ምስክርነት እንቀጥላለን። እንግዲህ ጋሽ መኮንን፣ አሁን ሰዎች ሊጠይቁ የሚችሉት አሁን እርስዎ ለምሳሌ አሁን የተለያዩ በዚህ እድሜዎት ስንት ሀገር አይተዋል? ለምሳሌ ዓለም ላይ?
ከአውሮፓ እንግሊዝ ብቻ ነው ያልሄድኩት። ጣሊያን፣ ጀርመን፣ ፈረንሳይ፣ ግሪክ እዚህ ከአውሮፓ። ከአፍሪካ ናይጄሪያ፣ ግብጽ፣ ደቡብ አፍሪካ ሄጃለሁ። ከመካከለኛው ምስራቅ ደግሞ ዱባይ፣ ከሩቅ ምስራቅ ደግሞ ህንድና ማነው ባንኮክ፣ ከዛ ደግሞ ሆንግ ኮንግ ከሩቅ ምስራቅ ማለት ነው። እነኝህን እንግዲህ በብዛት ሄጄ፣ ቻይና በብዛት ሁሉም ጋር ብዙ ሄጃለሁ ማለት ነው።
እንግዲህ አሁን ብዙ ሀገር አይተዋል፣ የብዙ ሀገር ባህል አይተዋል። እኔ አሁን መጠየቅ የፈለግኩት ጥያቄ ምንድን ነው? ክርስትና ያልገባበት ቦታ የለም። ክርስትና ዓለም ላይ ወንጌል በመጨረሻ ዘመን በዓለም ላይ ሁሉ ይሰበካል ነው የሚለው እና በሄዱበት ቦታ ሁሉ ክርስቲያኖች ምን አይነት ህይወት ነው ያላቸው? ክርስትና ምን ይመስላል? በሄዱበት ቦታ ያስገረሙትስ ሀገር የትኛው ነው በክርስትና ህይወት?
በክርስትና ህይወት ሁሉም ጋር ያየው ቢሆን ይሄ ናይጄሪያው አስገርሞኛል። የናይጄሪያው እና የህዝቡ character አንድ አይነት ነው። በዓለም ያለው በክርስትና ያለው ጥንካሬው የእምነቱ ደግሞ የህዝቡ እምነት እዛ ናይጄሪያ ያየሁት ጥንካሬው especially የሄድኩት synagogue church ነው። Purpose ላይ የሄድኩት ግልጽም ናቸው፣ እምነቱም ደግሞ ጠንካራ ነው። እና አንዱ normally እዛ አካባቢ ያለው የክርስትና movement ጠንካራ ነው። የሰው እምነት ለዛ ያለው ፍርሃት የሚባል ነገር የለም። ግልጽ ናቸው። ራሱ የ social ኡም culture ነው የውጭውም የምኑ ግልጽነቱ አንድ አይነት ነው እና ድፍረቱ ደግሞ እዚህ ጋር።
ህይወታቸውስ ምን ይመስላል? በጌታ ያላቸው ብርታት፣ ጽናታቸው ምን ይመስላል?
ጥሩ ነው። Revival አለ፣ miracle አለ። እምነቱ የዛኑ ያህል ጠንካራም ነው። በግላቸው ለዛ ላመኑበት ነገር ጠንካሮች ናቸው። እድገት ሂደት ነው የሁሉም አካባቢ። ግን ይሄ revival ኡና ጥንካሬው እዛ ያለው ሩጫኑ ሳይ የነሱ አስደንቆኛል። ሌላው እንደዛ አይደለም። ግብፅም ሀገር አይቻለሁ። ያው Muslim country ሆና dominate ቢያደርግም church ኣቸው ሄጄ ተካፍያለሁ። ለውጭ ዜጎች ያው በእንግሊዝኛ በእንትን እንሰማለን፣ earphone ይሰጠንና በእንደዛ አይቻለሁ። ግን እንደዚህ strong የሆነ ነገር አይደለም።
በአረብኛ ነው የሚሰበከው አይደል? በአረብኛ ነው።
በአረብኛ ነው የሚሰበከው። በ earphone ነው የምንሰማው።
መጽሐፍ ቅዱስ በአረብኛ ነው የሚያነቡት እና እኔ አንዴ አሁን በአረብኛ ሲሰበክ ሰምቼ እግዚአብሔር ታላቅ ነው የሚለው መጽሐፍ ቅዱስ ላይ ምንድን ነው የሚለው ሰምተውታል?
በአረብኛ ነው። ሰምቻለሁ። No, normally አሁን እኛ እዚህ ገና እኔ ድሮ እዛ ሄጄ ከመስማቴ በፊት ሁሉንም ለሙስሊም እስልምና አድርጌ ነበረ ያሰብኩት እና እዛ ከሰማውና የህዝቡ ቋንቋ መሆኑን ሳቅ እንዴ ለካ ቋንቋ ነው እንዴ እኔ ዝም ብዬ ከርቀት የምጠላው አልኩኝ።
እኮ ምንድን ነው ለምሳሌ እግዚአብሔር ብሎ መጽሐፍ ቅዱስ ላይ ያለውን ሲያነቡና ሲሰብኩ አላህ ነው የሚሉት።
አላህ ነው እንዴ? እና አሁን ለምሳሌ እግዚአብሔር አላህ አክበር ሲባል
አላህ አክበር፣ አሁን አላህ አክበር የሚለውን ለማንሳት ብዬ ነው።
አዎ፣ እግዚአብሔር normally እኔ ክርስቲያኑ ማልሆኜ ነው፣ ለዛም ፕሮቴስታንት ማልሆኜ ነው ስሰማቸው አይ ለካ ቋንቋ ነው እንዴ እኔ ከርቀት መጥላት የለብኝም አልኩና
አላህ አክበር ማለት እግዚአብሔር ታላቅ ነው ማለት ነው። እግዚአብሔር ታላቅ ነው ሲሉ ሲያስተረጉሙ አስተርጓሚው አላህ አክበር እያለ ሲያስተረጉም ሰማሁኝ።
ልክ ነው፣ ቋንቋ ነው። እና እንደውም አላህ የሚለው እኮ በአራማይክ ቋንቋ እንደሆነ ይነገራል። ስለዚህ እኛ ቶሎ ብለን ከቋንቋ ጋር በአብዛኛው ተናጋሪ እንዲህ እንዲህ ስለሆነ ሳናውቅ ቋንቋንም ሙስሊም ማድረግ ነው።
በቃ እንትን እሷን
ያ ሆኖ ነው እንጂ በቃ እኔ እንደ አጋጣሚ እዛ ገባሁና ፕሮቴስታንት ተካፈልኩ። ወደ ደቡብ አፍሪካም ስንመጣ ደግሞ ልክ እንደ ናይጄሪያ ጠንካራ ባይሆንም ጥሩ ነው እንቅስቃሴው። ደቡብ አፍሪካ ራሱ ግን እንደ ናይጄሪያ አይደለም።
ናይጄሪያ ይበልጣል።
አዎ በጣም።
ከአፍሪካ ማለት ቻይና ሄደዋል አይደል?
እኔ የህዝቡንም social life ነው ያየሁት።
ቻይና ደግሞ ክርስትና ክልክል የሆነበት ሀገር ነው እና እዛ ያሉት
ቻይና አዎ normally መንግስት የፈቀደላቸው አሉ። ክርስትና ፕሮቴስታንት መንግስት የሚቆጣጠረው ማለት ነው።
እንዴት ነው ማለት ነው?
ማለቴ ፈቃድ ሰጥቷቸው በቃ
ፈቃድ ከሰጣቸው ወንጌል ይሰብካሉ።
Normally ፕሮግራም እኮ አለ፣ ግን እንደ underground ኡ አይደለም። Underground ኡ revival ነው።
ነው። አሁን በፈቃድ ተሰጥቷቸው ወንጌል የሚሰብኩ ከሆነ ወንጌል ሰው ሰምቶ መምጣት ይችላል ማለት ነው ቻይና ውስጥ።
በሃይማኖተኝነት በአብዛኛው የሞላ ነው። መንግስትንም ፖለቲካውንም ስለሚፈሩ በቃ ከዛ ውጭ ያለው እንደዚህ ከዚህ በላይ አታርጉ፣ እንዲህ አታርጉ በሚል ነው።
መንግስትን ላለማስቀየም የተቀመጠች ናት።
በእንደዚህ አይነት ስለሆነ ያን ያህል ጉልበት ያለው ነገር አይደለም። Officially በመንግስት የተፈቀደ ተብሎ ሌላው underground ነው። ይሄ underground የሚባለው በ home cell church ከዓለም እንደውም የቻይናው ጠንካራ ነው። በቁጥርም እንደነሱ በጥራትም በቁጥርም እንደነሱ እያደገ ያለ የለም ተብሎ ነው የሚነገረው። እንደውም ይሄንን የሚናገሩት የኮሪያው ፓስተር ዴቪድ ዮንጊቾ እና እሳቸው በ home cell church ስለሚታወቁ ስለ ቻይና ሀገር ጠንካራው ትልቁም እሱ ነው። Church official church የለም።
በዓለም ላይ ካሉ ክርስቲያኖች እኔ እንደውም የእኔም እምነት አሁን ምንድን ነው ብዙ ሰዎችም ሲናገሩ ሰምቻለሁ። በጣም ትክክለኛ ክርስቲያኖች የሚገኙት እንደዚህ ስደት ባለባቸው ሀገራት ነው ይባላል።
ልክ ነው። ከዚሁ ጋር ተያይዞ እሳቸው መናገር የፈለጉት እነኚህ ታዲያ መንግስት ካልፈቀደላቸው church ከሌላቸው እንዴት ነው የሚገናኙት? በ home cell church። በ home cell church በአብዛኛው መሪዎች ናቸው።
በየቤቱ ያለ ቤተክርስቲያን ማለት ነው።
በየቤቱ እና underground ነው።
ከተያዙ ይታሰራሉ።
አዎ በቃ እነሱ አንተንም እንኳን ከእነሱ ጋር ለመታወቅ ከፈለግ በስንት ዙሪያ ስለላ ደርሰ ነው ማንን እንጂ ማንም አይተዋወቅም በእንዲህ አይነት ሁኔታ። እና በዓለም ላይ እንደ ቻይና ክርስትና ጠንካራ የለም ተብሎ ይናገራል። ውስጥ ለውስጥ በጣምም ደግሞ አድርገዋል በቁጥርም። ለዛ ሁሉ ምክንያት የሆናቸው home cell church በዛ ተያይዞ ነው። በቃ maximum 15 ቢሆኑ ነው አንድ home cell church maximum ኡ ለሁለት እየተከፈለ ለሁለት እየተከፈለ church የሚባል እናት ቤተክርስቲያን የሚባል ነገር አይታወቅም። ነገር ግን ጠንካሮች ናቸው።
ከተያዙ ምን ነበር የሚደረጉት እዛ?
Normally እስር ነው። ቀጥሎም ደግሞ ምንድነው ያው እንደ ሁኔታው ነው። መሪ ከተባለ ሊገደልም ይችላል። እምነቱ እንዳይስፋፋ መሪዎች ላይ እንደዛ ያደርጋሉ። በአብዛኛው ያው በማሰቃየት ነው እና ይሄንን ስለሚያውቁ underground ነው። ማን ምን እንደሆነ አይታወቅም። ጥንካሬም አለው እድገትም አለው። እንደውም እንዲህ ብለው ይጠይቃሉ ይላሉ። እንደው መንፈስ ቅዱስ ቻይና ሀገር እንደሚሰራ እዚህ ሌላ ቦታ ዴቪድ ዮንግ ጆ ነው የሚሉት ብሎ ጠየቁኛል። እንደው ሌላ ቦታ እንደዚህ መንፈስ ቅዱስ ይሰራል ቻይና ውስጥ እንደሚሰራ ይላሉ አለ።
በደንብ የመንፈስ ቅዱስ እንቅስቃሴ
በደንብ አዎ። በደንብ ለዛ እኮ ነው እንደው ቻይና ውስጥ እንደሚሰራ ሌላ ቦታ ይሰራል ይላሉ አሉ። እና ጥንካሬውን ለመግለጽ ነው።
በጣም ደስ ይላል። በተለይ ከደቡብ ኮሪያ ክርስቲያኖች ጋር ወይም ደግሞ አሁን ቅድም ጠቅሰዋቸዋል። እኔ ልጅም ሆኜ የማውቃቸው የእሳቸውን ካሴት እየሰማሁ ነው ያደግኩትና ዴቪድ ዮንግቾ እሳቸው ጋር የተለየ ፍቅር ያለውት ይመስላል። ምክንያቱም መጽሐፋቸውን እስከ መተርጎም ደርሰዋል።
በጣም ጥሩ። ይሄ እንደ መነሻ ላርግህና አንተ አሁን ቅድም እንዳልከው በዛ በደርግ ወቅት ካሴታቸው በአማርኛ ተርጉሞ እየወሰድን እንሰማ ነበረ እና ያ እውቀቱ አለ። አንዳንዴ ደግሞ ተባራሪ መጽሔትም አለች ይደርስና አንብቤያታለሁ። ግን ለ information ያህል እንጂ ስለሳቸው አወቅኩ አይደለም። ያንን እንደ አጋጣሚ ከቻይና ስመጣ ያው በራሴ እቃ ይዤ እመጣለሁ፣ ሌላ ጊዜም ይዤ እመጣለሁ። ያንኑ እቃ ነው ሁልጊዜ የማመጣው እና ሻንጣዬን በ screen ታየ፣ ወደ ፍተሻ ሄድ ተባለ። ሌላ ጊዜም ፍተሻ ሄጄ ነው የምሄደው። ከዛ አሁን ዛሬ እዛ ያለው የጉምሩክ ኃላፊ አይ እኛ በማናየው መልኩ ሻንጣ ውስጥ ስላስቀመጠ ክስ ይመስረትበት አለ።
ምን አስቀምጠው ነው?
ሁልጊዜ የማመጣው የራሴን እቃ ነው ከቻይና ለቤት እቃ እንዲሁ ተጠቃሚ የምታደርገው እና የእቃነቱ አይደለም። እዛ normally ትንሽ አንድ እንትን ማንም ሰው የፈለገውን ይዞ መምጣት ይችላል። በሕግ ተከለከለ የተባለውን ካልሆነ እሱም እንኳን የተከለከለ አይግባ ነው የሚባለው።
ይወረሳል።
አዎ። እና ከዛ በኋላ በወቅቱ እንዴት ከኤርፖርት ወደ እስር ቤት ነው የወሰዱኝ ፖሊስ ጣቢያ እና ህጉ እንደዛ ስለሆነ በወቅቱ በጣም ነው ያዘንኩት። ነገር ግን የእግዚአብሔርን ክንድ ነው ያየሁት። እግዚአብሔር ምክንያት ይኖረዋል ብዬ ነው ያሰብኩት። የራሴ እቃ እኔ የገዛሁት 69 ሺህ ብር ነው። ለራሴ ነው receipt ም ይዘው ጊዜ ምን ምን ላይ እንዳለ ጉምሩክ ሲገምተው 700 ሺህ።
የ69 እርስዎ ግን የከፈሉት
700 ሺህ። 69። የእኔ እኮ ያ እቃ ገበያ ላይ ወጥቶ ቢሸጥ እንደው ውድ ላድርገው 140 ሺህ ውድ ላድርገው በቃ ሁሉንም ቀረጡ ምን
ከምን ተነስቶ ታዲያ 700,000?
በቃ እኔ እኮ አሁን እዛ ስለምመላለስ በቃ አሉ ማለት አሉ ነው። ምንድን ነው? እንዴት ነው? ይኸው receipt እኮ። ከዛ ግን የእግዚአብሔርን ነገር እንድታዩ ነው እዚህ የፈለኩት። እንዴ ይሄንንም እግረ መንገዴን አሰራሩን አየሁ። 700,000። እና በዚህ ሁኔታ እኔ እናንተ እንደምትሉ አይደለም፣ በመቃወም ነው እስከ መጨረሻ የተከራከርኩት። ያው እስካላመንክ ድረስ በይግባኝ ነው የምትወጣው።
የሚያሳስር ነበር እንዴ ታዲያ?
ህግ ነው።
ማለት 700,000 ማወጣ፣ 69,000 ማወጣ ቀረጥ ተተምኖ ይከፍላሉ አይደለ? ወይም ደግሞ ማይገባ ከሆነ ይወረሳል።
Okay፣ እቃውን ሻንጣው ስታስቀምጥ እኛ በማናየው መልኩ ስለሆነ።
ትንሽ ነገር ነች።
አይደለም፣ ሻንጣ እኮ ነው፣ ሁለት ሻንጣ ነው ይሄ መንገደኛ ሻንጣ። እኛ በማናየው መልኩ ስላስቀመጥ ኮንትሮባንድ ብለው ነው አላሉ። እንዴ ኮንትሮባንድ የቃሉ ትርጉም እኮ፣ የቃሉ ትርጉም መማር ለዚህ ይጠቅማል። በጉምሩክ መስመር ያላለፈ አንድ dictionary meaning ኡ ነው። ሁለተኛ ቀረጥ ያልተከፈለበት እቃ የምከፍለው እዚህ እንጂ ቻይና ሀገር አይደለም የምከፍለው። ይሄ ትክክል አይደለም። በህግም ላይ በትክክል አቶ መኮንን የራሱ ሻንጣ ውስጥ እንደፈለገ ማስቀመጥ ይችላል። ይሄ የእናንተ ግምት ነው በክርክር እንደ ሰው በሻንጣ ውስጥ እንደፈለገው ማስቀመጥ ይችላል። እኔ በማላይበት ነው በማይበት ነው አይባልም። Normally ከአሰራር ዋናው ነገር ግን ይሄን በሚመስል መልኩ ዳኛውም ሲፈርድልኝ ለእኔ ይፍረድብኝ እንጂ ለእኔ ነው የፈረደው። እሷን part ልናገር፣ ለሌላውም ይጠቅማል። እሱ በ700,000 ነው የሚያውቀው። አቶ መኮንን የተከሰሱበት የገንዘብ መጠን ከፍ ያለ ቢሆንም ይላል፣ 700,000 ስለሆነ ልዩ አድራጎትና የረቀቀ ነገር ያደረጉት ነገር የለም ይላል። ጽሁፍ ላይ ያለውን ነው። ከዛስ ፍርድ ቤቱ ቅጣቱን ቀላል ውስጥ ከቶታል አለ። 700,000 ስለተባለ ብቻ ይታያል። አሁን የእነሱን ምስክር መሰረት አድርጎ፣ የኔም መከላከያ እንኳን ሳይቀበል መሰረት አድርጎ የ10ሩን አመት፣ 10 አመት ነው የሚባለው፣ ወደ 5 አመት አመጣ። ከ5 አመት አዎ፣ ህጉ እንደዛ ነው የሚለው።
የ10 አመት ነበር የተጠቀሰበት።
ከ10 አመት ወደ 5 አመት አመጣ፣ ግማሽ ላይ ያደረገ ቀላል አድርጎ። ከአራቱ ደግሞ ምንድን ነው በመካከሉ አሞኝ ነበረ ፍርድ ቤት ሲመላለስ አንዱን በህመም ምክንያት ስቀር አዎ፣ እንትን ነው፣ ዋስ አስይዣለሁ።
በዋስትና ወጥቶ ነው ወይስ እስር ቤት?
በይግባኝ ነው የወጣሁት። ዋስ ገንዘብ ነው ያስያዝኩት። ስከራከር እንዲህ ነው ያለው። አንደኛውን ለምንድን ነው የቀሩት አለኝ። አሞኝ ነው አልኳቸው። የሕክምና ማስረጃውን ሰጠሁት። አየና ዳኛው እንዲህ አለ። አቶ መኮንን በእድሜ አንጋፋ ስለሆኑና ታማሚም ስለሆኑ 4 አመት ብናስራቸው ሊጎዱ ስለሚችሉ አንድ አመት። ይሄ የእግዚአብሔር ስራ ነው።
ከ10 አመት አንድ አመት።
አንድ አመት ይሄ የእግዚአብሔር ስራ ነው። እንግዲህ ዳኛው ለእኔ ፈረደብኝ እንጂ የምለው ፈረደልኝ ነው። እሱን አይደለም። እኔ መጽሐፍ አነባለሁ ብያለሁ። ብዙ ጊዜ የይስማዕከ ወርቁንም አነባለሁ፣ ስነ ጽሁፉ ጥሩ ስለሆነ። ከዛ እቺ Church Cross የዛው የእስር ቤቱ library አለ። Church Cross እስር ቤት ነኝ።
እስር ቤት ገቡ።
ያው ቃሊቲ መጀመሪያ አንድ ወር ቅሊንጦ ቆየሁኝ። ከዛ ደግሞ እዚህ መጣሁኝ ቃሊቲ። አሁን እዛ እንግዲህ library ነው። Library እቺ መጽሐፍ ዝም ብዬ ጎተት ሳደርግ የዴቪድ ዮንግ ቾን አገኘሁ። እንዴ መጽሐፏ ሳያት በተለይ እሳቸው የጻፉት አንዱ መጽሐፍ ለአምስት ነው የተጻፈው። ሳያት በጣም ነካችኝ። እሳቸው ቆይ እሳቸው እንደሚጸልዩ ለምን አልጸልይም አልኩና እዛ ጸልይ ጸሎቱ ይሰራል practically። እሳቸው እንደሚ ግልጽም ነው እና ያ መጽሐፉ ላይ ያነበብኩ በጣም ነካኝ እና እኔም እንደሳቸው ለምን አልጸልይም አልኩ። ያንኑ ቀን አየሁ እሳቸው እንደሚጸልዩ ስጸልይ ምንድን ነው የሚሉት?
ምንድን ነው የእሳቸው ጸሎት?
ጸሎት ለ30 ደቂቃ ያህል የጠላትን ስራ መጀመሪያ ያፈርሳሉ አሉ። ከዛ በኋላ ነው ወደ እግዚአብሔር የምቀርበው። ለ30 ደቂቃ ሲጸልዩ ደግሞ የሚጠቅሷት ሶስት ጥቅሶች አሉ ለሰይጣን የሚነግሩት። እንደውም እግዚአብሔር ነው እንዲበላ ይለኛል። ቾ ዝም ብለህ አትጩህ፣ በወረደ ቃል ለሰይጣን ከእግዚአብሔር ቃል ብቻ ንገረው አለኝ አለ። ነው እንዲ? አዎ። ከዛ እንዴ ከዛ እንዲህ አልኩኝ አለ። አንተ ሰይጣን ስማ፣ ማርቆስ 16 ቁጥር 17 በስሜ አጋንንትን ታወጣላችሁ ተብሎ ተጽፏል። ቃሉን መናገር ነው። ሁለተኛ አሁንም አንተ ሰይጣን ስማ፣ ያዕቆብ 4:7 ዲያብሎስን ተቃወሙት ከእናንተም ይሸሻል ተብሎ ተጽፏል። ሶስተኛውና የመጨረሻው አንተ ሰይጣን ስማ፣ ራእይ 12 ቁጥር 11 ላይ በበጉ ደምና በምስክርነታቸው ቃል ድል ነሱት ይላል። እሳቸው መጽሐፍ ላይ እንዲህ ነው የሚለው። የእንግሊዘኛው አባባል በጣም touch ስለሚያደርገኝ "By the blood of Jesus Christ, the Lamb of God, you are already conquered, defeated, overcomed, paralyzed, disarmed" ይለዋል። እና ወደ አማርኛ ስንተረጉመው አንተ ዲያብሎስ የዛሬ 2000 ዓመት በፊት መሳሪያህን ተነጥቀሃል፣ መሳሪያ አልባ ሆነሃል፣ ተሸንፈሃል፣ ምንም ከንቱ ነው የሚለው ቃሉ። ይሄን ንገረው። ከዛ ይሄን ደጋግሜ ለሰይጣን ስነግረው ሰይጣን መጨረሻ እንዲህ አለኝ አለው። መጀመሪያ እኮ ለቆኛል ደሰው በሀሳቡ እግዚአብሔርን ቃል ጠቀስክብኝ አለ። ከዛ እንዲህ አልኩት፣ ያ ማቴዎስ 24:35 ላይ እንዲህ ይላል፣ ሰማይና ምድር ያልፋሉ የእግዚአብሔር ቃል ግን አያልፍም ተብሎ ተጽፏል ስለው አሁን እሄዳለሁ፣ ሌላ ጊዜ ግን ተመልሼ እመጣለሁ አለኝና እሄዳለሁ። ልክ ይህችኑ ጥቅስ እየጠቀሰ አንድ ብቻ ከኔ ላይ የሚሄድ እንዲህ ተነዳውና ያንኑ ቀን በህልሜ ሁለት ውሾች ሊበሉኝ ይመጣሉ፣ ግን አይበሉኝም። ከዛ ደግሞ እኔ እስር ቤት ነው ያለሁት። ቤቴ ውስጥ አንድ ጢንዚዛ መጥቶ ይረብሻል። በህልሜ ነው የማየው። የእኚህ ሰው እግዚአብሔር ጸሎት ትክክል ነው አልኩኝ። አሁን በራሴ ነው የምረዳው፣ ትክክል ነው። ከዛ በኋላ መጽሐፉ በጣም ነው touching power አለው እውነታ ስለሆነ ለምን አልተረጉም አልኩና እዛው ሱቅ አለችኝ፣ የእስረኛ ሱቅ፣ ደብተርም እስክርቢቶም አለ። ደብተር ነው ወሰድኩና መተርጎም ጀመርኩኝ።
እስር ቤት ውስጥ ደብተር
አዎ በቃ ደብተርም እስክርቢቶም አለ፣ ይሸጣል ሱቅ ስላለ እና እሷ መስራት ጀመርኩ። እኔ አልጋዬ ላይ ማታም ቁጭ ብዬ እሱን ነው የምሰራው። በቃ እስረኛው በሙሉ እኔ እኚህ ሰውዬ በቃ ስራቸው መጽሐፍ ነው፣ ስራቸው ማንበብ ነው ይሉኛል። ከዛ በኋላ እንዲሁ እያረኩኝ ድንገት መፈታቴ የይግባኝ ስለነበረ ይግባኙ ድንገት መጣ። አቶ መኮንን በየነ ተፈቺ ሲል ደነገጥኩኝ። መጽሐፉ የዛሬ 40 ዓመት ነው የተጻፈው። አንደኛ ደግሞ አልጨረስኩትም። እስር ቤት ልቆይ እንዲ አልኩኝ። እስር ቤት ልቆይ እንዲ አልኩኝ። ለምን ስላልጨረስኩ ነው። በጣም ደግሞ ተቻርጎኛል። እኔ ስለፈለግኩ አልቆይም፣ ግን በቃ ልቆይ እንዲ አልኩኝ። ከዛ አሰብኩና መጽሐፉን ደበቅኩኝ እቃዬ ውስጥ ውጭም ስለማላገኝ ደበቅኩና መጽሐፉን አምጣ አሉኝ። አይ የ library ሕግ መጽሐፍ ሲጠፋ እጥፍ ክፈል ነው የሚለው። ይኸው እጥፉን እንኳ የነበረኝ 300 ብር ሰጠኋቸው። አይ እሱን አንቀበልም፣ አሰራር የለንም አሉ። በቃ መጽሐፉ ጠፍቷል ከየት ላምጣ አልኳቸው። በዚሁ መካከል በቃ ጓደኛ ጋር ፈልጉና ምናምን ሲል ፖሊሱም ቶሎ ውጣ እንግዲህ ህግ ስለሆነ ወጣው። መጽሐፉን ይዤ ወጣሁኝ። ከወጣ በኋላ ግን ኮፒ አድርጌ መልሼላቸዋለሁ original ኡ።
ንስሐ ገብተዋል።
ልጁም አይ እኔ ንስሐ አያስፈልገኝም የዛዝ መቼ ቆይ ልነግርህ ነው።
አይ የሰው
ተነባቢ እኮ ሲኖር ነው እንደሆነ እንደ እጁ እኔ የገባው እንጂ እንደ ለሌሎቹ ነው የተረፍኩት። ልጁ እዛ ያለው እንዳይጠየቅም ነው ኮፒ አድርጌ እንደውም ተጨማሪ መጽሐፍም ገዝቼ እዛ library የሌለ series ም ጨምሬ ነው ገዝቼ የሰጠሁት። ያን ቀን የተናገረው አፈረ በሚቀጥለው እንጂ እዛ አንባቢ ኖሮትም አይደለም። ግን ልጁም እንዳይጠየቅ አሉኝ። እኔ ነው እውነቱ ኮፒው ነው የምፈልገው፣ ጽሁፉን ነው ውጪ ስለማላገኝ ነው። ባገኝ ኖሮ ያንንም አላደርግም። መለስኩና መጽሐፉን ከወጣሁ በኋላ ጨረስኩኝ። ከዛ ሌሎቹ ማለት በጣም ነው የነካኝ ሲል ስል እንዲህ አድርኩኝ። መጽሐፍቶቹ በሙሉ ደግሞ practical life ላይ የሚናገሩ ናቸው። እውነታን መጀመሪያ እኔን ነው ውስጤን የቀየሩት። ከዛ እንዲህ እንዲህ አልኩና አሁን ተርጉሜ ጨርሻለሁ። ውጭ ከወጣ በኋላ ይግባኙን 10 ወር ከተከላከልኩ በኋላ ወደ እስር ቤት ደግሞ ተመለስኩ።
እንደገና?
አዎ፣ በይግባኝ ነው የወጣሁት። ስከራከር ስከራከር የስር ፍርድ ቤቱን ውሳኔ አጽንተናል ሲል አሁንም በጣም ነው ያዘንኩት። ምክንያቱም በገደብ ነው እለቀቃለሁ እያሰብኩት ስገባ ግን የእግዚአብሔርን ነገር እንድታይ ነው። እንደገባሁኝ already መጽሐፉን ጽፌ ጨርሼ ውጭ ነው ያለው። ከዛ እንዲህ አልኩኝ፣ አንድ ኮንትራክተር ወንድም አለና ለሰው መልካም እንደሚሰራ ሰማሁኝ። እባክህን እኔ መጽሐፍ ተርጉሜ ጨርሻለሁ፣ አሳትምልኝ፣ ገንዘቡን እመልስልሃለሁ አልኩት። እስቲ እንነጋገራለን አለን። በዛው እያለን በኮሮና ምክንያት almost 5 ወር ነበር የሚቀረኝ የተፈረደብኝ፣ ይሄ በአመክሮ የሚባል እና በመካከሉ ልክ አንድ ወር እንደታሰርኩ በይቅርታ ተለቃችኋል ቢል መንግስት በደብዳቤ ሰጠን። ስገባ ሁለት ነገር ነው የሆነው። 33,000 ብር ቅጣትም ነበረው፣ እሱም cancel ሆነ። 4 ወርም cancel ሆነ። ወደፊት የሚሆነውን የሚያውቀው እግዚአብሔር ነው። ለዛ ተመልከት፣ በእስር ቤት የተማርኩት ነገር በህይወቴ ያንን መጽሐፍ ራሱ ስለ እስር ቤት ኑሮ ድሮ ሌባ ወንጀለኛ ምናምን ቢሆንም እስር ቤት ጥሩ ሰዎችም እንደሚታሰሩ አይቻለሁ።
እስቲ እንደው አሁን ሰዓታችንም እያለቀ ስለሆነ እስር ቤት ያለውን ነገር እንደው በደንብ ለክርስቲያንም እንዲረዳ፣ አሁን ለምሳሌ አንድ የተረዳሁት ነገር ምንድነው፣ መጽሐፍ ከወስደን ብንሰጥ ለካዛም እግዚአብሔር የሚሰራው ስራ አለ፣ ይህንንም ማድረግ ያስፈልጋል። ግን መንፈሳዊ ህይወት እስር ቤት ውስጥ ያለው ምን ይመስላል?
መንፈሳዊ እስር ቤት ውስጥ ያለው መንፈሳዊ ህይወት ቤተ መጻሕፍት ውስጥ የክርስቲያኖችም አለ፣ በየእምነቱ አለ። ግን መንፈሳዊ መጽሐፍቶች አሉ። ሰው ተረጋግቶ የሚያነብበት ነው። እዛ ህይወቱን ሊቀይር ይችላል። እኔም አሁን የትም ስለማልሄድ ያንን ወስጄ አነበብኩ። ከራሴም አልፎ ደግሞ ለሌላ የምተርፍ ሰው ሆንኩኝ እና የሚነበብ መጽሐፍ አለ፣ ብዙ አይቸገሩም። አሁንም ለእስር ቤቶች የምለው መጽሐፍ ወስዳችሁ መስጠታችሁ ጥሩ ነው። እዛ ያሉትም ደግሞ መጽሐፍ ስለሚያነቡ ህይወታቸው ያደርጋል። ከብዙ ነገርም ደግሞ ይሰበሰባሉ። ውጭ እንዳሉ አይባክኑም። የተረዳሁት እሱን ነው። የጸሎት ጊዜ አለ። ትናንሽ ትናንሽ ቤቶች አሉ።
አገልጋዮች አሉ።
ያው እሱ ከእስረኛው ነው። በቃ ድሮ አገልጋይ ነበረ። በቃ እንዲህ ያለው እርስ በርሱ ነው እንትን የሚለው። የጸሎት ጊዜ፣ መጽሐፍ የማንበብ ጊዜ በጣም ሰው ጠንክሮ የሚወጣበት ስፍራ እንደሆነም ተረዳው። ለሌላውም ደግሞ ወደ መትረፍ ይሄዳል እንደኔው። እና ይህንን መጽሐፍ ከወጣው በኋላ እኔ እስር ቤት ሆኜ ነው የጻፍኩት። ነገር ግን እንዲህ ሆነ። ዛሬ ደቡብ አፍሪካ፣ አሜሪካ፣ አውሮፓ ገብቶ እያንዳንዱ መኮንን እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ ነው። ግን የተጻፈው የት ነው? እስር ቤት ነው። ገንዘቡም ከየት ነው የተገኘው? ከእስር ቤት። ለእኔ ትልቅ በረከት ነው። እና የእግዚአብሔር አድራሻ ነው የምትለውና ከዛ ውስጥ ራሳቸው የጻፉት God's address ይላል። እሱ በጣም ነው የተነካኝ። የእግዚአብሔርን አድራሻ ከየት ነው የማገኘው የምንለው እኔ በጣም touch ስላደረገኝ ነው። እያንዳንዱ ከእስር ቤት ነው የተገኘው። እግዚአብሔር እንግዲህ ከእስር ቤት በተገኘው መጀመሪያ የኔን ህይወት ለወጠ፣ ሰራ። ቀጥሎ ደግሞ የሌሎችን አሁን እግዚአብሔር ይባርክ የማይል የለም። እውነታ ነው እዛ ላይ የሆነው።
ስለዚህ ሁሉም ለበጎ ነው የሚለው መጽሐፍ ቅዱስ ነው።
አዎ፣ እኔ እንደውም ለሰዎች፣ ውጭ ያሉ ሰዎች፣ ለክርስቲያኖች፣ እዛ ላሉ ክርስቲያን ላልሆኑትም ገዝተው ይስጡ። እኔ ያኔ ያ መጽሐፍ ባይሰጥ እኮ አላገኝም ነበረ። መስጠታቸው ጥሩ ነው። ለምን አንዱ ደግሞ ወስዶ ያነባል እና
ከመንፈሳዊነት አንጻር ግን አሁን ለምሳሌ ቤተክርስቲያን እስር ቤት ላሉ ሰዎች ምን ማድረግ አለባት? እዛ ካዩት አንጻር ምን ያልተደረገ ይጠብቁት የነበረ ምን አሁን በዚህ ክፍተቱን ለማሳየት በዚህ አጋጣሚ?
Okay፣ ቤተ ክርስቲያን እንደው መንግስትን አስፈቅዳ እንጂ እንደሌላው የሚፈቀድ አይደለም። ገብቶ እንዲህ እንዲህ እስረኛ ስላለ፣ ብዙ ወንጀለኛ ስላለ፣ በዛም በዛም ስለሚጠፋ risk ኡ high ነው። በዛ እግር ይጠፋብናል እንዲህ ስለሚሉ መጽሐፍ መስጠቱ አንዱ ጥሩ ነው። ሌላውን እነሱም አይፈቅዱም። እስር ቤቱም ለምን ወንጀለኛ ያመልጠናል? እያንዳንዱ ብዙ ተንኮል ያላለ ጥሩ ሰውም እንዳለ ሁሉ መጥፎም ሰው አለ። ያችን ቀዳዳ እንዳትገኝ እንዳትኖር ነው ጥንቃቄው። ቤተ ክርስቲያን የምታደርገው መጽሐፍቶችን መስጠት፣ አንዳንድ ደግሞ ሰብአዊ ነገር እዛ ለምሳሌ አሁን ልብስ የሌላቸው፣ ምግብ የሌላቸው፣ ጠያቂ የሌላቸው አሉ። ለእነሱም ደግሞ ለእነሱ ብቻ ስጡ እንዲህ እንዲህ ይላሉ ቢሉ ይሰጧቸዋል።
እነሱ አሁን ለምሳሌ ጠያቂ የሌላቸው፣ ምግብ የማያገኙ እነሱን መድረስ ይቻላል።
ጠያቂ የሌላቸው አሉ። በእነዚህ በመጠየቅ ሄደው ይሄ የጥየቃ ቀን አለ። በዛን ቀን ይዞ ሄዱትን ይህንን ለእንደ ሰዎች ስጡልን። ገንዘብ ከ300 በላይ አይቻልም። 100 100 ብር፣ 50 50 ብር ይሰጡ። እዛ ትልቁ ሻይና ቡና ነው የሚጠጣው። ሌላ የሚደረግበት ነገር የለም። ትልቅ ነገር በቃ 50 ብር ሰው አንድ አገኘ ማለት በቃ እንደ 500 ነው የሚቆጠረው። ቡና 2 ብር፣ ሻይ 50 ሳንቲም ወይም 1 ብር ነው። እና ለዛ በቃ ቆሎ፣ ቡና እንዲህ እቺ ነው እንደ ነፃ ነው የሚቆጠረው። ቡና 2 ብር ነው፣ ሻይ 1 ብር ነው። ለነሱ ትልቅ ነው። እና 50 ብር ይለያል መሰጡ ማለት ብዙ ቀን ይገለገልበታል። እዛ ሻዩ 50 ሳንቲም ስለሆነ።
ግን ይደርሳቸዋል። አሁን ለምሳሌ ቢሄድ ሰዎች አሁን ሄደን እኛ መርዳት እንፈልጋለን የሚሉ ሰዎች ቢመጡ፣ አሁን ብዙ ሰው እያየው ነው በቴሌቪዥን፣ እና እነዚህን ሰዎች ለመድረስ ቢፈልጉ እንዴት ነው ማግኘት የሚችሉ?
በእስር ቤቱ በኩል ይቻላል። በእስር ቤቱ ኃላፊዎች በኩል ይሰጧቸዋል። እነሱም አንደኛም ያውቋቸዋል፣ ይሰጧቸዋል። ሁለተኛም ደግሞ እዛ የሚያውቋቸው ክርስቲያን የታሰሩ ካሉ በእነሱ በኩልም ይደርሳቸዋል ስጡ ተብሎ።
ጥሩ ጊዜ ነው የነበረን። አቶ መኮንን በጣም ነው የማመሰግነው። እንግዲህ ሰዓታችን ስላለቀ እዚህ ላይ ለማቆም እንገደዳለን። መጨረሻ ምናልባት የቀረ ነገር አለ መናገር እፈልጋለሁ የሚሉ ነገር ካለ እድል ልስጦትና።
በመጀመሪያ የእናንተን ፕሮግራም ስለጋበዛችሁኝ አመሰግናለሁ። ምክንያቱም አልፎ አልፎ ያለው ሳይ በፕሮግራማችሁ በጣም እደሰታለሁ። ዛሬ ደግሞ እንደዛው የእኔን ተሞክሮ ወደ ሌሎች እንዲደርስ ይህም እድል ስለሰጣችሁልኝ አመሰግናለሁ። ሌላው ቅድም እንዳልኳችሁ ከእግዚአብሔር ጋር እንደመጣበቅ ትልቅ ነገር የለም። ለዚህ ደግሞ የእግዚአብሔር ቃል ነው። ቅድም ተናግሬያለሁ። ብትችሉ የዮሐንስን ወንጌል ጻፉ። እሷ በጣም ትንሿ part ነች። ከዛ ራሱ እንድትቀጥል ያደርጋችኋል። ለወጣቶችም ለሁሉም ሰው ይህም ምክር እተዋለሁ። እኔ በዛ ውስጥ ስላለፍኩኝ፣ ሌሎች ደግሞ ለሌሎች መትረፍ የምትችሉት ስታነቡ ነው። እኔ ባላነብ ኖሮ ወደዚህ አልነሳሳም። ብዙዎች ወደ መድረስ ትሄዳላችሁ። እንግዲህ ይህንን እድል ስላገኘው በጣም ነው የማመሰግነው። ደስ ብሎኛል።
እግዚአብሔር ይባርኮት።
አመሰግናለሁ።
ይህን እድል ስለሰጠን እናመሰግናለን። በዚሁ እናበቃለን።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነበር። በዛሬ ዝግጅታችን ጥሩ ምስክርነት አዳምጠናል። ይህ ምስክርነት አመለጠን፣ እንደገና መልሰን ማየት እንፈልጋለን የምትሉ በዩቲዩብ አድራሻችን በመግባት GMM TV ኢትዮጵያ፣ ያው በ screen ላይ ተቀምጦላችኋል። GMM TV ኢትዮጵያ በሚለው ገብታችሁ subscribe ስታደርጉ እንደዚህ አዳዲስ ምስክርነቶች ቀድመው ወደ እናንተ ይደርሷችኋል። Subscribe አድርጉና ያመለጧችሁን በርካታ ምስክርነቶች እዛ ላይ ማግኘት ትችላላችሁ። ሌሎች ፕሮግራሞቻችንን ማግኘት ትችላላችሁ። በተረፈ ሀሳብ አስተያየት ያላችሁ፣ እንደዚሁም ደግሞ እኛም ምስክርነት መስጠት እንፈልጋለን የምትሉ በዛ በ screen ኑ ላይ በምታዩት ወይም ደግሞ በዩቲዩብ ላይ ገብታችሁ ሀሳብ መስጫ አለ፣ እዛ ላይ ማስቀመጥ ትችላላችሁ። ወይ ደግሞ በስልክ ቁጥራችን ደውላችሁ ወይም አጭር የጽሁፍ መልእክት ልካችሁ ብትደውሉ ላታገኙ ትችላላችሁ። በአጭር የጽሁፍ መልእክት ስልካችሁን እና ያላችሁን ነገር ብትልኩልን እናንተንም እንደዚህ እናቀርባችኋለን ማለት ነው። ተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሳምንት በሌላ እንግዳ እስክንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን።